ትንቢተ ዕንባቆም ምዕራፍ 3 ከቁጥር 6 እስከ 7። እነሆ ሊፈጸም ጊዜው ደረሰ። ከተከዜ ወዲያና ከላሊበላ ወዲያ ያሉት ይተርፋሉ። ኃያላኑ ኢትዮጵያን በአራት አቅጣጫ ይወራሉ። የዛኔ የንጉሥ የእግዚአብሔር ከተማ ወደ ተባለችው ኢትዮጵያ ቅዱስ ሚካኤል ሰይፉን ይዞ ይመጣል። የኤርትራና የኢትዮጵያን ወታደሮች ብርሃን ያለብሳቸዋል። እንደ አንበሳ አስፈሪ ይሆናሉ። ሁሉም የኃያላኑ ወታደሮች ኢትዮጵያ ውስጥ ይቀበራሉ። በ2010 በኤርትራና በኢትዮጵያ ድንበር ባለው ገዳም ውስጥ የተነገረ ትንቢት። ሁለት ኃያላን የፈረንጅ አገራት የሚመሩ ሰባት የአረብ አገራት ሰላም ለማስከበር በሚል ሰበብም በአራቱም አቅጣጫ ኢትዮጵያን ይወራሉ። ቅዱስ ሚካኤል ግን ኢትዮጵያውያንን ሞገስ ያፈሳልና ወራሪዎቹ ፈረንጆቹና አረቦች ኢትዮጵያ ምድር ይቀበራሉ። ኤርትራውያን በአምላክ ፊት ሞገስ ያገኛሉና ከኢትዮጵያ ትንሣኤ ይካፈላሉ። አባ ዘወንጌል ዘኢትዮጵያ በ2010 ዓመተ ምህረት በደብረ ዳሞ ገዳም የተናገሩት ትንቢት። በቪየትናም እና በሶማሌ በውርደት የተሸነፈችው አሜሪካ በኢትዮጵያ ዳግም በየትም አገር ጦርነት እንዳትለኩስ ሆና እስክትደነግጥ ክፉኛ ትሸነፋለች። እንደ እስራኤላውያን ኢያሱና ካሌብ በከነዓን ያሉት እነ ኢያሪኮ ከኛ በኃይል በብዙ ቢበልጡን አምላክ ከኛ ጋር ነውና እናሸንፋቸዋለን የሚል ኢትዮጵያዊ ብቻ ይህን የምጥ ዘመን በሰላም አልፎ የኢትዮጵያን ትንሣኤ ያያል። አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። የትንቢት ቃል አምነው የሚጠብቁ ብፁዓን ናቸው አለኝ። የዮሐንስ ራእይ ምዕራፍ 22 ከቁጥር 6 እስከ 7። በመጨረሻው ዘመን መንግስት መንግስት ላይ፣ ሕዝቡም በሕዝቡ ላይ፣ አገርም በአገር ላይ ይነሳል። እስክንድርያ የግብፅ መንግስት ሸንበቆ ምርኩዞቿ ጋር በኢትዮጵያ መንግስት ላይ ትነሳለች። ነገር ግን የኢትዮጵያ መንግስት በእስክንድሪያ መንግስት ላይ ፈጽሞ ድል ትጸናለች፣ ትበረታለችም። መጽሐፈ መቀብያን ቀዳማዊ ምዕራፍ 34 ቁጥር 1 ላይ በእስራኤል የሚመሩ ሁለት ኃያላን ሀገራትና አረቦች ሰላም ለማስከበር ብለው ኢትዮጵያን በሱዳን በኩል ይወሩና ሰይፍ ይመዛሉ። ቅዱስ ሚካኤል ግን የኢትዮን ጦር በሞገሱ ፈጽሞ ያገነዋልና ፈረንጆቹ እና አረቦቹ እስከ ዓለም ፍጻሜ ጦር ላይ ሰብቁ እስከሚደነግጡ ታላቅ ሽንፈት በኢትዮጵያ ሰራዊት ይሸነፋሉ። ፍካሬ ኢየሱስ የሳልሳዊ ቴዎድሮስ አመጣጥና የዘመኑ ፍጻሜ። ቅዱሳን ከኢትዮጵያ ትንሣኤ በፊት ምጥ የተናገሩት ትንቢት ዛሬ ላይ ይፈጸም ዘንድ መንገድ እየጠረገ ነው። ዛሬ አሜሪካና እንግሊዝ ከፈረሳቸው የአረብ ሊግ ጋር ሆነው ኢትዮጵያን በፍጥነት ለመውረር ሙሉ ዝግጅት ማድረግ ላይ ናቸው። ታቦተ ጽዮንን ከአክሱም ለመውሰድ ጁንታው ጋር የተስማማችው መሰሪዋ እስራኤል ከአሜሪካና ከእንግሊዝ ጀርባ ሞሳድን እና ሲአይኤን ይዛ በተጠንቀቅ ቆማለች። በአልኬሜ የሟርት አምልኮዋ በኤርትራ እና ኢትዮጵያ ያሉ የአብርሃም ነገዶችን በፍጥነት ካልጨፈጨፈች ታሪክ እንደምትጠፋ ያመነችው ባቢሎኗ አሜሪካን ኢትዮጵያን በኔቶና በአረብ ሊግ ለማስወረር 24 ሰዓት እየተጋጋጠች ነው። እባቧ አሜሪካ ለአሽከሯ የአረብ ሊግ ቻይና ኑክለር የታጠቀ ጸረ እስላም የሆነ መንግስት በኢትዮጵያ ውስጥ ለማቋቋም እየተንቀሳቀሰች ነው የሚል የውሸት ትርክት እንዲደርሰው በማድረግ ዛሬ የአረብ ሊግ በአባይ ጦስ አስታኮ ኢትዮጵያን ለመውረር ከአሜሪካ ጎን እንዲፋንን አድርገዋለች። ግብፅና ሱዳን አሁኑ ያለው መንግስት ውሃን ላለመጠቀም አልፈርምም ስላላቸው በእነሱ እገዛ ወደ ስልጣን የሚመጣው ህወሓት መራሹ መንግስት ይህንን የሚፈርም ነውና ወረራ ዘመቻው ሙሉ ኃይል እየተጋጋጡ ነው። ዛሬ አሜሪካ ከአሽከሩ አውሮፓ ህብረት ጋር የትግራይን ቀውስና የአባይን ውሃን ሰበብ አድርጋ ኢትዮጵያን ለመውረር የምታደርገውን ሽርጉድ ላስተዋለ የመጽሐፍ ቅዱስና ቅዱሳን ትንቢት ለመፈጸም እንደተጣደፈ ያስተውላል። እስራኤል፣ አሜሪካ፣ አውሮፓ ከአረብ ሊግ ጋር ሆነው ኢትዮጵያን ቢወሩም ኢትዮጵያና አጋሮቿ በቅዱስ ሚካኤል ሞገስ አስደማሚ ሁኔታ ታሸንፋቸዋለች። አሜሪካ በዚህ የኢትዮጵያ ወረራ ሽንፈት ከመደንገጧ የተነሳ ከዚህ በኋላ በአምላክ ቁጣ በውሃ በቅርቡ እስከምትጠፋ ድረስ በመላው ዓለም ጦርነት የሚባል ነገር አትገጥምም፣ አታሸንፍምም። እግዚአብሔር ተመለከተ፣ ለፍርድም ቆመ። የኢትዮጵያ ድንኳኖች ሲጨነቁ አየው። ምድሯም አገሪቱም መጋረጃዎች ተንቀጠቀጡ፣ አሕዛብ ተናወጡ። ትንቢተ ዕንባቆም ምዕራፍ 3 ከቁጥር 6 እስከ 7። ይህ ትንቢት በመጽሐፍ ቅዱስና በሌሎች ቅዱሳን መጻሕፍት ደጋግሞ የተጻፈ ነውና መፈጸሙ ከቶ የማያጠራጥር ትንቢት ነው። ፈጣሪ ኢትዮጵያን ለዘላለም ይጠብቃት። ወስብሐት ለእግዚአብሔር።